ቅናት በሽታ ነው። ኮተት ሁሉ ቀኑብሽ ታደሰ ከፍ እንጂ ዝቅ የምትለው ነገር የለም። ብታይ ብታይ ዝቅ የምትልበት ነገር አላገኛችሁ። ገገማ አትሰቡበት፣ ክፉ እንጂ ዝቅ አትልም። ሀይሚ ሀይሚ ስሟ ስኳር ሆነባችሁ እንዴ ብላለች ሀይሚዬ ቅኔ ኢንስታግራም ማለት ነው። እንግዲህ ቡራዬም እኛማ አለፍነው እኮ እናንተ ግን ታዘብናችሁ፣ ክፉ ቀን እናንተን አጋለጣችሁ አለ። እውነት ነው፣ እውነት ነው፣ እውነት በጣም ምቀኞቻችሁ በየቦታው ውር ውር። በነገራችን ላይ እንደ ሀገር ልጅ ምቀኛ የለም። እውነቴ ነው። የማያውቃችሁ ሰው ቢሰርባችሁ ምንም አይደለም። የሀገር ልጅ ግን የጸጉር ቅማል ነው። እኔ እውነቴ ወላሂ ነው የምላችሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like share ለሁሉም ይድረስ እና ሀይሚዬና ቡራዬ ሰሞኑን በደረሰባቸው ነገር ላይ ያው እንግዲህ አንዳንዴ ቅስምን ቢሰብርም እነሱ ግን ላለመሸነፍ social media ውን እያንቀጠቀጡት ኢንስታግራሙን እያንቀጠቀጡት ይገኛሉ ማለት ነው። እንግዲህ መልእክታቸውን ለየተንቢ በጽሁፍ እየገለጹላት ነው። ሀይሚዬ እንደሆነች ሀይሚ ናት፣ መቼም አትወርቅም። ቡራም ቢሆን ቡራ ነው፣ መቼም አይወርቅም። እነዚህን እንግዲህ አንቺ እናታቸው ትሆኛለሽ እና እነዚህ ልጆች ምን አደረጉሽ? አንዳንድ ምቀኞች፣ የሰፈር ምቀኛ መቼም አያርግለትም። ሰው social media ክፍቶ ስላወራ ለምን የሚል ተወዳጅነትን ስላፈራ እናንተ በእነሱ ቦታ በእኛ ቦታ መሆን ስለማትችሉ ነዋ። ውሻ ይጮኋል፣ አንበሳ ወደፊት ይገሰግሳል። እውነቴን ነው የምላችሁ። እና ቡራዬና ሀይሚዬ ደግሞ ይኸው እንደምታዋቸው ከካሜራ ጀርባም አንድ ናቸው፣ አንድ ናቸው፣ መቼም አይለያዩም። ሀይሚ ከሶስት ከአራት ወንድ ጋር አተኛም። እንኳን ከሶስት ከአራት ወንድ ጋር አይደለም ከአንድ ወንድ ጋር እንኳን አተኛም። ሀይሚዬ እኮ ሕፃን ናት። እነ ወሬኞቹ በደንብ አውሩ፣ ማውራት ስራችሁ ነው። ቡራዬ ወሬኛ የሚያወራ አገር ጉድ ይበል በል። ለወደኩት ሰው መቼም እጄን አልሰጥም በላት እየተንቢን ማለት ነው።